ኦርቶዶክስ መልስ አላት። እሺ።
እሱ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ ሰላም ነው?
ሰላም አልሐምዱሊላህ።
አልሐምዱሊላህ። አንድ ሼህ የሆነ ታሪክ ሲያወሩ እንደው እሱ አጅቦኝ እሱ እንትን ለማለት ነው፣ ለመጠየቅ ነው።
ሙስሊም ነህ?
አዎ፣ ሙስሊም ነኝ። አዎ።
እሺ ጠይቅሽ።
አንድ ሼሁ ምን አሉ? አንድ በጣም ቁርአን የሚያበዛ ወጣት ልጅ ነበር አሉ። እና ያ ወጣት ልጅ ሱረቱል ያሲንን እየቀራ إني إذا لفي ضلال مبين የሚለው ቦታ ላይ ሞተ። እና እቺን እስቲ ተርጉምልኝ። إني إذا لفي ضلال مبين።
Okay፣ ትርጉሙን ማወቅ ፈልገህ ነው?
አይ ነው ያው እና እዛ መስጂድ ውስጥ የነበሩ ሰዎች ምናምን ልጁ በጣም ቁርአን እንደሚያበዛ፣ በቁርአን የሚታወቅ፣ ሀያቱን ሙሉ ቁርአን የሆነ ልጅ ስለሆነ እዚህ ሀያ ላይ ሲሞት እንትን አሉ፣ በጣም ተደናገጡ። እንዴት ምናምን ነገር የሚለው ነገር አለ አይደለ? ተደናገጡ።
ሙስሊም ሆኖ እስከ ሞተ ድረስ ሙስሊም ነው አይደል? ልጁ ይሰግድ ነበር፣ ይጾም ነበር አይደለ?
እንዴ በጣም በቁርአን ነው የሚታወቀው። ሀያቱ እንዳለ ቁርአን ነው።
በጣም ይገርማል። አጃኢብ ነው።
እና ልነግርህ እኮ ነው፣ ግን እቺን ተርጉምልኝ ልነግርህ ነው። ቀጣይ ታሪኩ ደግሞ አለ።
ጨርሰው፣ ችግር የለም። በጣም የሚገርም ታሪክ ነው። እስኪ ንገረኝ።
እና ይህንን ብሎ ሞተና ያው የአላህ ደጋግ ባሪዎች እነዚህን እንትኖች ያያሉ፣ በህልም ያያሉ አይደለ? ወዳጅ የሆኑ ሰዎችን ያያሉ አይደለ? እሱ
እውነት ነው።
እሰማለሁ። እሱ
ድምፅህ ነው።
እሰማለሁ።
ጦጣ በአንተ ቤት አራዳ መሆነ ነው። የእናንተን እርድና ተሻግሬው ብዙ እርምጃ ሄጃለሁ። እሺ ጥያቄ ያለው መጠየቅ ይችላል። እኔ እኮ ለምንድን ነው ራሳቸውን የምትደብቁት? በማንነታቸው አትፈሩ። የምሬ ነው። ራእይ ምናምን ብሎ ጽፎ ወላሂ ሙስሊም ነኝ አሰላሙ አለይኩም ይላል። በማንነታቸው አትፈሩ። ግልጽ ሆናችሁ ጠይቁ፣ ለማወቅ ጠይቁ። ሙስሊሞች ፊት መታቸው አራዳ አራዳ አያጫውታቸው። የምሬ ነው። የእናንተን እርድና አልፈነው ብዙ ገና ስታወራ ነው የሚገባኝ። አነባቸዋለሁ ገና በሶስት ፊደል እንደተናገርክ ማለት ነው። ለማወቅ ብትጠይቁ ጥሩ ነው።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ።
ዛሬ አፌን ከፍቼ ሳዳምጥ ነበረ። Profile ቀይሬ ነው ገመቹ ነኝ።
ደህና ነው።
በጣም የሚገርም ነው የምር። ማለት እኔ አንደኛ በቃ ቁርአን እንትን ካለኝ በጣም ህይወቴን ከገዛው ነገር አንዱ ምን መሰለ፣ በቃ በደንብ እያንዳንዷን detail ነው እናንተን የሚለው ይሄ ነገር በቃ ለእኔ በጣም ከገዙኝ ቁርአንን እንትን ስል እኔን ከገዙኝ ብቻ ውስጤን ካሸነፈ ቁርአን እኔን እንትን ካለበት አንዱ ይሄ ነው እና በጣም ደስ የሚል ገለጻ ነበር የሰማሁት። ሌላው ምንድን ነው፣ አንዱ አሁን የሆነ አንድ የሆነ እንዴት ነው ገነት ውስጥ ይሄ የሆነ ነገር ጠይቆ የወጣ አንድ ያስወጣኸው ልጅ ነበረና ይሄ ነገር ለምንድን ነው የሚገርመው? ገነት ውስጥ የሚኖሩ benefit ኦች በአዳም ዘመን አልነበረም ወይ? አዳም ገነት ውስጥ አልተሰጠውም ወይ? መጽሐፍ ቅዱስ ሔዋን የተፈጠረችለት የት ነው? ምን እንዲያረጋት ነው የተፈጠረው? ብዙ ተባዙ ሲባሉ ሔዋንን ሲሰጠው ለምንድን ነው የሰጠው? አሁንስ ለምን ይገርማል? ከዚህ በኋላ አለ ሲባል ቁርአን ይሄን ነገር ሲናገር ሰዎች ለምንድን ነው የሚገርማቸው? እና ይሄን ነገር በቃ በደንብ አንድ ቀን እንደዚህ ቪዲዮ ሰርተህበት በደንብ እንትን እንድትል ፈልጋለሁ። ሌላው ምንድነው፣ ትላንት ወይ ከትላንት በፊት የሆነ ቤት ነበርኩኝ የኛው ልጆች ጋር ስለ የጀነትና የገሃነም ሰዎች የተፈጠሩት ሰዎች የተጠቀሱ እንትኖች አሉና በደንብ ፈስረውት እያብራሩ ነበር እና more ደግሞ ታውቃለህ ከአንተ ደግሞ ብሰማው ደስ ይለኛል። በእርግጥ 100% እርግጠኛ ነኝ፣ እኔ በደንብ ተረድቼዋለሁ። አስረዳኝ ብትለኝም እንትን ማለት እችላለሁ። ግን ምንድን ነው እንደው ይሄ ጥያቄ በሄድክበት የሚነሱ ነገሮች ናቸው። ይሄ አሁን ለምሳሌ ስለ ነቢዩ ሙሐመድ ማንሳት የሚፈልጉት አንዳንድ ነገሮች negative part ኡን ለማውራት አድርገው የሆነ የሚያነሱት ነገር አለ። እንደዛች አድርገው የሚጠቀሟት trick ስለሆነች አንዳንዴ እኛ ልጆችም እንትን እንዳይሉት በደንብ እስቲ ይቺን ነገር በደንብ ብታብራራልኝ ደስ ይለኛል። Thank you፣ ጀዛከላህ ኸይር።
እሺ፣ ለምሳሌ የትኛው ነው? ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ለምሳሌ በሰዎች አላህ የሰዎችንና ከሰዎችም ከጅኖችም ለገሃነም የሚለው።
አምላክ አላህ ስብሐነ ወተዓላ ቀድሞ ሰዎችን የገነት የገሃነም ብሎ ወስኗል ወይ? ላ፣ አልወሰነም። በዚያ ላይ ምንድን ነው ያለው ከተባለ ቅድመ እውቀት ብቻ ነው ያለው። ገብታችኋል አይደለ? ቅድመ እውቀት አለው በዚያ ላይ ስለ ሰዎች። በእኛ ላይ ይኸውላችሁ ለሁለት ይከፈላሉ። በእኛ ላይ ያለምንም ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ ወይ? አዎ አሉ። ገብታችኋል አይደል? ወይም ሁለተኛው ደግሞ ለእኛ ነፃ ምርጫ ፈቃድ ሰጥቶን የምንሰራቸው በዚያ ላይ ምንም ጣልቃ ገብነት የሌለበት ያ ያልወሰነው አለ ወይ? ለእኛ የተዋቸው አዎ አሉ። በእኛ ላይ እንዲሆኑ ከወሰናቸው ነገራቶች ምንም ነፃ ምርጫ ፈቃድ ሳይሰጠን ለምሳሌ ምንድናቸው? እኔ ወንድ ልጅ መሆኔ ይሄን ነፃ ምርጫ ፈቃድ ተሰጥቶ እንድመርጥ ተደርጌ ነው? ሁሴን ወንድ ላድርግህ ሴት ብሎኝ መርጬ ነው? አይደለም። ታዲያስ በቃ ወስኖት ነው። ይሄ ልብ በሉ፣ ራሱ በወሰናቸው በእነዚህ ነገራቶች ላይ አይጠይቀኝም። ነገ የውመል ቂያማ ከወሰነብኝ ለምን ይጠይቀኛል የሚሉት የዚህ አይነቱ ነው። እኔ ጥቁር ነኝ ቀይ ነው፣ ጥቁር ሊሆን ይችላል። ያንን ጥቁሬን ጥቁር እንደሆን የወሰነብኝ ራሱ ነው። ነፃ ምርጫ ፈቃድ ሰጥቶኛል። ቀይ ላድርግህ ጥቁር ላ አልሰጠኝም። ራሱ ነው የወሰነው። ለምን ጥቁር ሆንክ ብሎ አይጠይቀኝም። ለምን ወንድ ሆንክ ብሎ የትንሣኤ ቀን አይጠይቀኝም። እድሜ 50 ዓመት ለምን 80 ዓመት አልኖርክም ብሎ አይጠይቀኝም። እነዚህ የራሱ ውሳኔዎች ናቸው። እኔ ከእናትና አባቴ፣ አባቴ አህመድ ነው፣ እናቴ ሐዋ ነች። ከእነዚህ እንደወለድ ወስኗል ቀድሞ። ለምን እናትና አባትህ ዘለቀና ሸጊቱ ለምን አልሆኑም ብሎ አይጠይቀኝም። እኔ ኢትዮጵያ ላይ መፈጠሬ ለምን ሳውዲ አልተፈጠርክም ብሎ አይጠይቀኝም። አያቸው፣ እነዚህ ነገራቶች ቀድሞ በእኛ ላይ የወሰናቸው ነገራቶች ናቸው። በእነዚህ ላይ ይጠይቀናል ወይ? ራሱ በወሰነው ነገር አይጠይቀንም በፍጹም። ኃጢአትንስ ራሱ ወስኖብን በነበር አይጠይቀንም። እሱ ነው ቀድሞ ወስኖብኝ ይሄን ትሰራለህ፣ ይሄን ትሰራለህ፣ ጽድቅና ኃጢአትን አድርጎ ቢሆን ይሄን አይጠይቀኝም። ቢጠይቀኝና ቢቀጣኝ ይሄ በደል ነው፣ ግፍ ነው። አላህ ይሄን አያደርግም፣ ደግሞ ቃል ገብቷል። ስራዎቻችን ግን ከኛ የምንሰራቸው ጽድቅ የሚሆኑ ኃጢአት ለእኛ ነው አሳልፎ የሰጠን። ነፃ ምርጫ ፍቃድ ሰጥቶናል። በእነዚህ ላይ ነቢያትንም ላከ። ጥሩ መንገድ ይሄ ነው ብላችሁ አመላክቱ ለትውልድ፣ መጥፎ መንገድ ይሄ ነው ተጠንቀቁ በሏቸው። ጥሩን የተከተለ ገነት እንደሚያገኝ ንገሩት፣ መጥፎን የተከተለ ደግሞ ወደ ገሃነም እንደሚሄድ ንገሩት ብሎ ነፃ ምርጫ ፈቃድ free አድርጎ በቃ ነፃ አድርጎ ፈጠረን እኛ። የዛኔ ምርጫውን ለሰው ልጅ ተወለት። إنا هديناه السبيل አለ إما شاكرا وإما كفورا። እኔ የሰው ልጅን ሁለት መንገዶችን አሳየሁት፣ ወይ አመስጋኝ እንዲሆን ወይ ከሃዲ እንዲሆን። ከሁለት አንዱ መርጦ ይወስዳል የሰው ልጅ። የስራችን ውጤቶች ናቸው ገነትና ገሃነም እንጂ ቀድሞ አላህ ስብሐነሁ ወተዓላ አንተን ለገነት አንተን ለገሃነም ብሎ አይደለም። የስራችን ውጤት እንደሆኑ ቃል በቃል ሲናገር ምን አለ በቁርአን ላይ? وتلك الجنة التي أورثتموها بما كنتم تعملون። ይችን ጀነትን በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ወረሳችኋት ይለናል። አያችሁ፣ በጻፍኩላችሁ አይደለም። ላ ቀድሞ ለጀነት ለጀሃነም ተብሎ አንዱን ለጀነት አንዱን ለጀሃነም ብሎ ፈጣሪ አላዘጋጀም። እነዚያ ግን ምንድናቸው? የስራችን ውጤቶች ናቸው። ስለ እሳት ሰዎችም ሲናገር ምን አለ? فذوقوا العذاب بما كنتم تكسبون። ይችን የጀሃነምን እሳት ቅመሱ በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ምክንያት ይላቸዋል። ላ በጻፍኩባችሁ ምክንያት አይደለም። ስለዚህ ጀነትና ጀሃነም ምንድናቸው? የስራቸው ውጤቶች ናቸው። وللذين كفروا بربهم عذاب جهنم፣ ለእነዚያ ጌታቸውንም አላህን ለካዱ ሰዎች የገሃነም ቅጣት አለችላቸው አለ። ስለዚህ ገሃነም ምንድነች? የክህደታቸው ውጤት ነች። የስራቸው የኃጢአታቸው ውጤት ነች። ይህ ነው። እዚያ ቦታ ላይ ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل أولئك هم الغافلون የሚለው ስለምንድን ነው? የሰው ልጆች ወደፊት ጀሃነም የሚሆኑት ለምን ምክንያት እንደሆነ እየገለጸ ነው። لهم قلوب لا يفقهون بها አለ። ለእነርሱ ልብ አላቸው ግን አያገናዝቡበትም አለ። ولهم أعين لا يبصرون بها አይን አላቸው አያዩበትም። ولهم آذان لا يسمعون بها ለእነርሱ ጆሮ አላቸው ግን አይሰሙበትም አለ። ምን ማለት ነው? አምላክ አላህ ስብሓነሁ ወተዓላ በነቢያት በኩል የላከውን መለኮታዊ ቃል መረዳትም ማየትም መስማትም አይፈልጉም። ራሳቸውን ዘግተዋል በራሳቸው ጊዜ። ስለዚህ እነዚህ ሰዎች ወዴት ነው ሊሄዱ የሚችሉት? ወደ ገነት ወይ ወደ ገሃነም? በሁሉም እምነት እነዚህ ሰዎች ወደ ገሃነም ነው የሚሄዱት። እኔ በነቢያት በኩል የመጣውን ሕግና ስርዓት አልፈልግም፣ አልሰማም፣ አልረዳም፣ አላይም አለ ሰውየው። ይህ ሰውዬ የሚሄድበትን እየገለጸ ነው። ቀድሞ ታዲያ ለምን አስቀምጠው ከተባለ እንደ አረበኛ ولقد ذرأنا لجهنم፣ لجهنم ላሟች لام العاقبة ትባላለች። لام العاقبة ትባላለች። የመጨረሻ ውጤት የምትገልጽ ነች። ያ ውጤቱ ግን በምን ምክንያት ነው? ጀሃነም የተባለበት ወደፊት ጀሃነም በስራቸው ውጤት ነው። የስራቸው ውጤት እንደሆነ ሌላ ቦታ መሄድ አያስፈልግም። እዚያው ላይ ምን አለ? ጆሮ አላቸው አይሰሙበትም፣ ዓይን አላቸው አያዩበትም፣ ልቦና አላቸው አያገናዝቡበትም። እነዚህ ሰዎች ፍጻሜያቸው ወዴት ይሆናል? ወደ ጀሃነም ነው የሚሄዱት ብሎ እየተናገረ ነው አላህ ሱብሓነሁ ወተዓላ። ያ ነው። እሺ፣ ከላይ ብሩክ ሰላም ነው፣ እንዴት ነህ?
ሰላሙ አለይኩም። እሱ እንዴት ናቸው?
ጀዛከላህ ኸይር thank you። ኑርልን።
ይሰማል?
ይሰማል።
ሰላም አለይኩም። እሱ እንዴት ናቸው?
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ እሱ።
እሺ፣ ከይቅርታ ግን ክርስቲያችን እናስቀድማቸው። ፈቃደኛ ከሆንክ ከላይ ያለውን ክርስቲያን ልጅ እናስቀድም።
መርሐባ፣ ችግር የለም። እሺ።
አይሽ ተመስገን፣ ሰላም፣ እንዴት ነህ?
ሰላም፣ እንዴት ነው ወንድሜ?
እንደምን ነህ? ይሰማሻል? እንዴት ነሽ?
ስማኝማ፣ ጥያቄ ነበረኝና ሁለት ጥያቄ ማለት ነው።
አይ ጠይቂ። እሺ።
አሁን እናንተ በመስሉ ማለት ነው ጾም ስትጾሙ ማለት በእኛ በክርስቲያኖች የሰው ልጅ ያጠፋት ኃጢአትን ይሰራል። ኃጢአት ግን በንስሐ ወደ አምላኩ መመለስ ይቻላል። እና እናንተ ኃጢአት ስትሰሩ በምንድን ነው ወደ አምላካችሁ መመለስ የምትችሉ? ስትጾሙ ስለማን ነው የምትጾሙት?
በጣም ጥሩ።
ሙያ ጥያቄ ስለሆነብኝ ነው። ሁሌ ከኔ ጋር ጓደኛ አለሽ እና ጠይቃታለሁ ለሷም።
አብሽር። እሺ። የኃጢአት ስርየትን ሰው የሚያገኘው እንዴት ነው? በንስሐ ነው። ከእኛ ጋር ከእናንተስ ጋር በንስሐ ነው የሚገኘው። ከኛ ጋር በንስሐ ነው የሚገኘው። አላህ ስብሐነ ወተዓላ በቁርአን ላይ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል። يا أيها الذين آمنوا توبوا إلى الله توبة نصوحا ይላል። ወሰል ወደ እኔ ንስሐ አድርጉ ትድኑ ዘንድ እያለ አላህ ስብሐነ ወተዓላ ይናገራል። توبوا إلى الله توبة نصوحا፣ እናንተ ያመናችሁ ሰዎች ሆይ ጥርት ያለን ተውበትን ወደ እኔ ንስሐን አድርጉ እያለ ይናገራል ነው። ለንስሐ ላደረገ ሰው እንደሚምርለትም ቃል በቃል ይናገራል። በሱራ ጣሃ ላይ አላህ ስብሐነ ወተዓላ ሲናገር ምን አለ? وإني لغفار لمن تاب وآمن وعمل صالحا ثم اهتدى ይላል። ወደ እኔ ንስሐ ላደረገ ባሪያዬ እምርለታለሁኝ ይላል። በሱረቱል ማኢዳ ላይ ምን ይላል? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአት ነፍሱን ከበደለ በኋላ ራሱን ያስተካከለ ወደ እኔም ንስሐ ያደረገ ባሪያዬ እኔ ንስሐውን እቀበለዋለሁኝ፣ እምርለታለሁኝ፣ አዝንለታለሁኝ፣ እኔ መሐሪና አዛኝ የሆንኩኝ አምላክ ነኝና ይላል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ይላል። ከእኔ ከአምላካችሁ ከአላህ እዝነት ተስፋ አትቁረጡ፣ እኔ አምላካችሁ አላህ ሁሉንም ኃጢአት የምምር አምላክ ነኝና ይላል። ያ እና በዚህ ነው በንስሐ ነው የኃጢአት ምህረት የሚገኘው። ይህ ነው።
አመሰግናለሁ። እንትን ንስሐ ስትገቡ በምንድን ነው ንስሐ የምትገቡት? አሁን እኛ ክርስቲያኖች በአባት ንስሐታችን ነው ንስሐ የምንገባውና እናንተ በምንድን ነው ንስሐ የምትገቡ? ጾምስ ለምንድን ነው የምትጾሙ? ማለት ያኔ
እሺ፣ ንስሐ ስትገቡ እኛ በአባቶቻችን ነው። ያ ንስሐ አባት አለ፣ ሂደህ ትናገራለህ የሰራኸውን ኃጢአት ምናምን። እኛ ጋር እንደዛ የሚባል ነገር የለም። ከፈጣሪ ጋር ብቻ ነው ቀጥታ ግንኙነታችን። ደስ የሚለኝ በእስልምና ላይ በአንተና በፈጣሪ መካከል ማንንም አታስገባም። በቀጥታ እኔን አናግሩኝ ነው ያለው አላህ። ገብታችኋል? እኔም በቀጥታ ያናግሩኝ ነው ያለው። وإذا سألك عبادي عني فإني قريب አለ አምላካችን አላህ። ሙሐመድ ሆይ ባሪያዎቼ ስለ እኔ ከጠየቁህ ወደ አንተ ይምጡ የንስሐ አባት ሁንላቸው አላለም። እኔ ቅርብ መሆኔን ንገራቸው፣ ከእኔ ጋር ብቻ ነው። ኃጢአት ለፈጣሪ ብቻ ነው የሚነገረው። እንዴት ነው ልክ እንደናንተ ኃጢአትን የሚያደርግን አካል ሄዳችሁ ኃጢአታቸውን የምትናዘዙት? ያስ ራሱ ሌላ ንስሐ አባት ሊያስፈልገው ነው። ያም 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 كل بني آدم خطاء፣ ሁሉም የአደም ልጆች ተሳሳቾች ናቸው። وخير الخطائين التوابون፣ ከተሳሳቾቹ በላጮቹ እነዛ ንስሐ የሚያደርጉ ናቸው አሉ ነቢ صلى الله عليه وسلم። ንስሐ የሚደረገው ወደ ፈጣሪ ብቻ ነው። ለፈጣሪ ብቻ ነው የሚነገረው። ነቢያቶችም አምላኬ ሆይ ማረኝ እያሉ ነው ሲናገሩ የነበሩት። መጽሐፍ ቅዱስም ላይ አለ።
ዳዊት ብዙ ቦታ አይታችሁታል። ምህረትህን እሻለሁ ማረኝ እያለ በቀጥታ በተቻለ ያ ነው። በእስልምና እንደዛ ብሎ ነገር የለም። በቀጥታ ፈጣሪን ብቻ ነው ምህረት የምትማጸኑት። ነቢያቶችም ይሄን ነው ያስተማሩ። ይሄ ነው። ምን ይላል በሱረት ጋፊር ላይ? كذلك አላህ سبحانه وتعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታቸው አላህ እኔን ለምኑኝ፣ በቀጥታ እኔን አናግሩኝ ብሏል። እቀበላችኋለሁኝ፣ ይቅርላችኋለሁ። በቀጥታ እሱን ስናናግረው እንደሚቀበለንና እርሱን በብቸኝነት እንድንለምን ይሄን ያዘዘው። قال النبي صلى الله عليه وسلم كذلك يقول الله سبحانه وتعالى في الحديث القدسي ينزل ربنا كما قال النبي صلى الله عليه وسلم ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له። አላህ ምን ይላል? ማን ነው የሚጠይቀኝ የምሰጠው? ማን ነው የሚለምነኝ ምህረት እንዳደርግለት የምምርለት? አላህ ስብሐነ ወተዓላ ይሄ ነው ያዘዘው። ሰይጣን ከሰማይ በተባረረ ጊዜ ወደ ምድር አንዲትን ቃል ተናገረ አሉ ነቢ ሰለላሁ ዐለይሂ ወሰለም። ውረድ አለው አላህ ስብሐነ ወተዓላ ከሰማይ ባወረደው ጊዜ ዛኔ ቁልና ህቢጡ ሚንሃ ሁላችሁም ከሰማይ ውረዱ አላቸው። አደምም ሐዋም ሰይጣንም። የዛኔ በሚወርድ ጊዜ ግን አንዲት ቃል ተናገረ። وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። فرد عليه الرب سبحانه وتعالى وقال وعزتي وجلالي لأغفرن لهم ما استغفروني። ሰይጣን ምን አለ? በክብርህና በልቅናህ እምላለሁኝ አለ። የአደም ልጆች ሩሓቸው በሰውነታቸው ውስጥ እስካለች ድረስ አስታቸዋለሁኝ አለ። ኃጢአትን አሰራቸዋለሁኝ አለ። አላህ ምን አለው? وعزتي وجلالي በክብሬና በልቅና የሆነብኝ አንተ ብታስታቸውም እነርሱ ወደ እኔ ንስሐ እስካደረጉና እስከተመለሱ ድረስ እምርላቸዋለሁኝ፣ ያለ ኃጢአትም ንጹሕ አደርጋቸዋለሁኝ አለው። وعزتي وجلالي لأغفرن لهم ما استغفروني እኔን ምህረት እስከተማጸኑ ድረስ ልምርላቸው ቃል ገብቻለሁ ወስኛለሁኝ አለ አምላክ አላህ سبحانه وتعالى። እና የሰው ልጅ ወደ አላህ سبحانه وتعالى ተውበት ሊያደርግ ይገባል። ወደ እርሱ የተመለሱ ባሪያዎችን ይምርላል።
Okay፣ አመሰግናለሁ። ስለ ጾም እንምጣ። ለምንድን ነው የምትጾሙት? በምንድን ነው የምትጾሙ? ማን ነው ያዘዛችሁ እንድትጾሙ? አሁን የሆነ ቦታ ላይ ምን እንደምል ነቢያታችሁ የእናንተ ነቢይ ነው የምትሉት እሱ ረመዳንን እንዳይጾም አዝዘዋል እና ጥቅስ አላዝኩትም ስንት ላይ እንደሆነ ብቻ ግን ስለ ጾማችሁ እስኪ ለምንድን ነው የምትጾሙት? ማለት ጾማችሁ ስለምንድን ነው? ያኔ ስጋ እንድትበሉ ሁሉ ነገር እንድትበሉ ቤታችሁ ወይ ደግሞ ነብያችሁ ነው ያዘዛችሁ?
እሺ አዳምጪ ልመልስልሽ። ጾም ከአምስቱ የእስልምና መሰረት መካከል አንዱ መሰረት ነው። ነቢይ መሐመድ ከልክለዋል ያልሽው ስህተት ነው። صلى الله عليه وسلم እንዳውም አዘዋል። قال النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ምን አሉ? بني الإسلام على خمس شهادة أن لا إله إلا الله وأني رسول الله وإقامة الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። ነቢያችን صلى الله عليه وسلم እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። አንድና የመጀመሪያው ትእዛዛትና መሰረት የእስልምና ሃይማኖት ምንድን ነው? أن نشهد أن لا إله ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር፣ እንዲሁም በዘመኑ የተላከ ነቢይ እንደ ነቢይ መቀበል ነው። صلى الله عليه وسلم የአላህ መልእክተኛና ነቢይ ናቸው መቀበል። ሁለተኛው መሰረት ምንድን ነው? ለዚያ ላመንነው ለአንዱ ለአምላክ ለአላህ መስገድ ነው። ከዚያ ሶስተኛው ምንድን ነው? ዓመታዊ ዘካ የሚባለው ምጽዋት ይሄን ማድረግ ነው፣ አስራት መስጠት። አራተኛው ምንድን ነው? ጾም መጾም ነው። አምስተኛው ምንድን ነው? ሐጅ ማድረግ ነው። እነዚህ አምስቱ ነቢያቶች ሁሉ የኖሩባቸው ያደረጓቸው ትእዛዞች ናቸው። ስለዚህ ጾምን አዘዋል። አላህ ራሱ በቁርአን ላይ ሲናገር ምን አለ? በሱረቱል በቀራ ላይ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ግዴታ ተደረገ፣ ከእናንተ በፊት በነበሩ ነቢያትና አማኞች ላይ ግዴታ ተደርጎ እንደነበር ሁሉ አለ። ግዴታ ተደርጎባቸው ነበር። ይህ ነው የመጾም ዓላማው ምንድን ነው? አላህ ስብሐነ ወተዓላ ከመጾም በስተጀርባ ያለውን ሲናገር አንደኛ አምላክን ትእዛዝ መፈጸም ነው፣ አምልኮ ነው። አምላክ በነቢያት በኩል ያዘዘንን ትእዛዝ ሁሉ መፈጸም ያ አምልኮ ይባላል። አምላክ እንድናመልከው አዞናል አይደለ? እንዴት ነው የምናመልከው ከተባለ እርሱ በነቢያት በኩል ያዘዘን ትእዛዝ በመፈጸም፣ ከዚያ መካከል አንደኛ ምንድን ነው? ጾም ነው። ጹሙ ብሎ አዞናል፣ እንጾማለን። ያ ነው።
ዓላማ ምንድን ነው? ከበስተጀርባው ምን ያስገኛል ከተባለ በዚህ በምድር ላይም የሚያስገኘው ነገር አለ፣ በቀጣይም ዓለም የሚያስገኘው አለ። በቀጣይ ዓለም ላይ የሚያስገኘው ምንድን ነው ከተባለ ጀነትን ያወርሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ የጾምን ምንዳ ምን አሉ? إن في الجنة لبابا يقال له الريان لا يدخل فيه إلا الصائمون አሉ። በገነት ሀገር ላይ ረያን የሚባል የገነት ክፍል አለ፣ የገነት በር አለ። በዚህ በር ጾመኞች ብቻ እንጂ ሌላ ማንም አይገባበትም አሉ። ለጾመኞች ልዩ መስተንግዶ በዚህ የገነት ክፍል እንዲገቡ ይደረጋሉ። አያችሁ፣ ከአምልኮቻችን ሁሉ በስተጀርባ ቃል አላቸው፣ ገነትን ትወርሳለህ የተባለበት አንደኛ እሱ ነው። በምድር ላይ እስከተባለ ሰውየው በሚጾም ጊዜ የአላህ ስብሐነሁ ወተዓላን ፍራቻ ያገኛል። የአምላክን ትእዛዝ መፈጸም በመሰረቱ ወደ አምላክ የሚያቀራርብ ነገር ነው። ገብታችኋል አይደል? ያ ነው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ። ጾም ግዴታ የተደረገብንን ምክንያት ሲናገር እኔን ትፈሩ ዘንድ ነው አለ። ወደ አላህ እንዲያቀራርበን ዘንድ የሰው ልጅ የአምላክን ትእዛዝ ሲፈጽም ጊዜ የአላህን ፍራቻ ያገኛል። التقوى معناه أصلا الامتثال لأوامر الله والاجتناب لنواهيه። ተቅዋ ብሎ ማለት አላህን መፍራት ብሎ ማለት አላህ ያዘዘህን መፈጸም የከለከለህን መራቅ፣ ይሄ ነው የአላህ ፍራቻ ብሎ ማለት። የዛን የሰውዬ የአላህን ፍራቻ በልቡ ላይ ያገኛል። ከትእዛዞቹ መካከል አንደኛ ምንድን ነው? ጾም ነው። ስለዚህ ያ ነው የሰው ልጅ በሚጾም ጊዜ ያኔ ዓመቱን ሙሉ የተቸገሩ ድሃዎች በምን ሁኔታ ያኔ እያሳለፉ እንደሆነ ስሜቱን ያገኘው። ለዛኔ ለካ ይህንን በረሃብ የሚያሳልፉ ሰዎች ልክ እንደኛ ይህን ጸጋ ሳያገኙ የሚያሳልፉ ሰዎች ምን አይነት ስሜት ነው የሚሰማቸው የሚለውን ያገኘዋል በራሱ ላይ። የዛኔ ከበታቹ ላሉት ለድሃዎች እንዲያዝን ያደርገዋል። ያ ጾም ገብታችኋል አይደል? ለሌሎች ወደ ማዘን ያደርገዋል። ልክ እንዲሁ በጾም ቀን በዚያን ጊዜ ከኃጢአት ሁሉ ይቆጠባል ሰውየው። ከኃጢአት ሁሉ በጣም በተለየ መልኩ ከሌላው ጊዜ እንዲቆጠብ ይሆናል። አይታችሁታል። ጾም ሲጾም ሰውየው ወደ ዒባዳ ነው የሚያዘነብለው። ክፉ ነገራቶችን ለማየት ፍላጎትም ራሱ አይኖረው፣ ለማድረግም ፍላጎትም አይኖረው። እና ያ ነው ወደ አላህ ስብሐነ ወተዓላ የምንቀራረብበት ትልቁ የአምልኮ ስርዓት ነው። በቀጣዩ ዓለም ገነትን የምንወርስበት ትልቁ የአምልኮ ስርዓት ነው። ይህን ይመስላል። እሺ ብሩክ ቀጥል።
ሰላም አለይኩም። እሱ የሆነ ቁርአን ነበረኝ እና አንድ ጓደኛዬ ነው gift የሰጠኝ ልክ መጀመሪያ እንደሰለምኩ እና ቤተሰቤ ጋር ነበር የዛኔ እኔ የምኖረው ተማሪ ስለነበርኩኝ። ያንን የሰጠኝን ቁርአን ያው ከቤተሰብ ጋር በአንዳንድ ለመግባባት ጉዳይ ላይ ያው ግዴታ በሃይማኖት መመሳሰል አለብን ምናምን ሲሉኝ ትምህርቴንም አቋርጬ ወደ ስራ ዓለም ገብቼ ከቤት ወጥቼ ነው እና ያለሁት፣ ወደ ስራ ዓለም ገብቼ ነው ያለሁት አሁን። እና ስለዛ ቁርአን ሁሌ ይጨንቀኛል። ካፊሮች ስለሆኑ በምን አይነት ሁኔታ ያስቀምጡልኝ ይሆን ብዬ እና በእሱ ነገር አላህ ይጠይቀኝ ይሆን? ያው ካፊሮች ስለሆኑ በስነ ስርዓት አያስቀምጡልኝም። በእርግጥ እኔ በስነ ስርዓት ባስቀምጥም ከመጽሐፎች ጋር
አሁን የት እንዳለ ታውቃለህ?
እንዴት ባደርግ ይሻላል?
አሁን የት እንዳለ ታውቃለህ?
አዎ ቤት ነው ያለው፣ ግን በምን አይነት ሁኔታ እንዳለ አላውቅም። ካፊሮች ስለሆኑ በስነ ስርዓት ያስቀምጡልኝ። አሁን በእንጀራ ጉዳይ ከሀገር ወጥቼ ነው ያለሁት፣ ማለትም ከአዲስ አበባ ወጥቼ ነው ያለሁት ወደ ክልል።
ወደዚያ የምትመለስበት ጊዜ አለ ወይንስ አትመለስም?
ያው እኔ ሁኔታዎች አንዳንድ አላህ ካመቻቸልኝ ልመለስ እችላለሁ። ቆይቻለሁ እና ከቤት ከወጣሁ
እንደዛ ከሆነ ወይ ወደዚያ ቤት የሚገባ ሙስሊም ሰው ካለ በቃ አውጥተው ለሚቀራ ሰው ቢሰጡት መልካም ነው። ለሚቀራ ሰው ቢሰጡት መልካም ነው። እንደሱ ብታደርገው ከእነሱም ቢሆን ራሱ እህት ወንድም ካለችህ በጨርቅ ወይንም በሶፍት ነገር ይዘው ለሚቀራ ሰው አሳልፎ ቢሰጡት ችግር የለውም። እንደዛ ማስደረግ ትችላለህ።
አዎ ያ ቁርአን የሆነ ነገር ሆኖ ቢሆን አላህ ይጠይቀኛል ወይ ነው?
አይጠይቅህም። አውቀህ አይደለም ያደረግከው አንተ። በክብር አስቀምጠህ እስከሄድክ ድረስ አትጠይቅበትም። እና
በክብር ሼፍ ላይ ያስቀመጥኩት። አይ መርሐባ።
አብሽር።
እሱ የስራ account የሚያስኩት በዛ follow ብደረግ ደስ ይለኛል። ካልሆነም ችግር የለውም እወርዳለሁ።
ልጆች follow ባረከላሁ ፊኩም follow አድርጉት፣
የስራ account የሚያስኩት። አፍውዱኝ። እሺ ጀዛከላህ።
Follow አድርጉት። እሺ ሁላችሁም።